Hello friends, how are you doing? This is Education for All channel from 90 Day Spoken English. Today, day 9. Day 9. Day 9 topic is weather, about weather condition. Weather means that የአየር ጸባይ ሁኔታ ማለት ነው። Weather ማለት። ስለዚህ ስለ weather condition፣ ስለ weather እንዴት መናገር እንችላለን፣ እንዴት መግለጽ እንችላለን የሚለውን spoken English ከ90 ቀን ውስጥ ዛሬ ዘጠነኛው ቀኑን እንቀጥላለን ማለት ነው። ስለዚህ የመጀመሪያ ways of asking about weather condition፣ ways of asking about weather condition፣ ስለ አየር ጸባይ ሁኔታ ለመጠየቅ የምንጠቀማቸው አገላለጾችን እናያለን መጀመሪያ። ስለዚህ what does the weather looks like today? What does the weather look like today? Look like ነው። Look like. What does the weather look like today question mark። ዛሬ የአየር ጸባዩ ምን ይመስላል ነው። ስለዚህ how is the weather today ብለህ ልጠይቅ ትችላለህ። ስለዚህ how is the weather today ብለህ ልጠይቅ ትችላለህ። Or what will the weather be like tomorrow? What will the weather be like tomorrow? ይሄ ትንበያ ጋር ነው የሚገናኘው። ስለዚህ የነገ የአየር ጸባይ ምን ይመስላል? አዎ፣ ዝም ብለህ ግምት ነው ይሄ። ስለዚህ ትንበያ ነው የምትናገረው እዚህ ላይ። ስለዚህ ዛሬ የአየር ጸባዩ ምን ይመስላል፣ የነገ የአየር ጸባይ ምን ይመስላል እያለን እንጠይቃለን። ስለዚህ what was the weather like yesterday ብለን ራሱ ትላንትና የአየር ጸባዩ ምን ይመስል ነበር? የትላንትናው ነው። ስለዚህ what was the weather like yesterday ብለህ ትላለህ። የትላንቱ የአየር ጸባይ ሁኔታ ምን ይመስል ነበረ ብለህ ስጠይቅ ነው። How was the weather yesterday ልትል ትችላለህ። ስለዚህ how was the weather yesterday። ስለዚህ እንደዛ እያልክ ትጠይቃለህ። የዛሬ የአየር ጸባዩ ምን ይመስላል? የነገው ምን ሊመስል ይችላል? ትላንትናስ ምን አይነት የአየር ጸባይ ነበረ ብለህ ነው። ስለዚህ ብዙ ጊዜ ይሄ tense ላይ ስንማር tense ላይ present tense፣ past tense፣ future tense የምንለው ለዛ ነው። Tense መሰረታዊ ነገር ነው ለንግግራችን ብለን የምንናገረው። ስለዚህ ስለ ትላንትናው ነገር፣ ስለ ዛሬው ነገር፣ ስለ ነገው ነገር በምንናገርበት ጊዜ tense ን ነው የምንጠቀመው። አሁን ለምሳሌ አሁን tense ን what is the weather today ሲል present tense ነው። አይታል። What is the weather today ማለት የዛሬ አየር ጸባይ ምን ይመስላል ነው። ሌላ what will the weather be like tomorrow በሚልበት ጊዜ የነገውን ነው። ስለዚህ future tense ን ነው እዚህ ጋር እየተጠቀምክ ያለው። ሌላ what was the weather like yesterday የትላንትናውን ነው። ይሄ past tense ን ነው። Past ያለፈውን ነገር ነው የምንጠቀም። ስለዚህ በማንኛውም ነገር spoken English በምንጠቀምበት ጊዜ እነዚህ tense ኦች ወሳኝ ናቸው። Present፣ past፣ future እነዚህ conditional tense ኦችም አሉ። እነዚህ ተጨምሮ እስከ 16 የሚደርሱ tense ኦች ለንግግራችን ምንድነው መሰረታዊ ምሰሶ ናቸው ማለት ነው። ስለዚህ እነሱ መሰረታዊ ነገር ናቸው። እነሱን ተጠቅመን ነው የምንናገረው። መቼስ ትላንትና ዝናብ እየዘነበ ነው አትልም። ትላንትና ዝናብ ዘንቦ ነበር አይደለም እንደምትለው በአማርኛ ስትናገር። ስለዚህ ያለፈውን ባለፈው tense ተጠቅመን ነው። የዛሬውን በዛሬ present tense ተጠቅመን ነው። የ future ኡን የወደፊቱን tense በመጠቀም ነው። የ future tense እንደውም ጥቅም ነው የወደፊቱ መናገር የምንችለው። ስለዚህ እነዚህ ነገሮች ላይ ጥንቃቄ ማድረግ ያስፈልጋል። አንዳንድ ጊዜ ምንድነው እንግሊዝኛ second language ወይም third language ሊሆኑ ይችላል እና ስለዚህ ምንድን ነው ብዙ ጊዜ ይሄ mother tongue ያልሆኑ language ኦች በምንማርበት ጊዜ ብዙ ጥንቃቄ ያስፈልጋል። መንበብንም ሊጠይቅ ይችላል። መለማመድን ሊጠይቅ ይችላል። ከዛ ከሰዎች ጋር ከሚችሉ ሰዎች ጋር አብሮ በማሳለፍ ስለዚህ አንዱ አንዱን correct እያደረገ የሚደረጉ ነገሮች በጣም ወሳኝ ናቸው። ስለዚህ second language በምትማርበት ጊዜ ወይም ለመልመድ ወይም ለማወቅ በምትጥርበት ጊዜ በጣም ትኩረት ማድረግ ያስፈልጋል። ብዙ ጊዜ እንደው ከማንበብም እንትን ከማድረግም በላይ ምንድነው ሰዎች ሲናገሩ መስማት፣ ከሰዎች ጋር አብሮ መሞከር ምናምን ነገር፣ ከሚችሉ ሰዎች ጋር አብሮ ማሳለፍ በጣም ወሳኝ ነው። ስለዚህ spoken English ላይም ይሄ ነው መሰረታዊ ነገር እያነሳን ያለ ነው። ስለዚህ ምንድን ነው በዚህ ፕሮግራም በ90 ቀን ፕሮግራም ላይ እያነሳን ያለ ነው። ግን phrase ኦችን እንዴት መጠቀም እንችላለን? ስለዚህ expression ኦችን እንዴት መጠቀም እንችላለን? ስለዚህ ምንድን ነው አገላለጾችን፣ አሁን ለምሳሌ አየር ሁኔታ በምንጠይቅበት ጊዜ፣ ሌላ ሌላ ነገሮችን በምንጠይቅበት ምን አይነት አገላለጾችን መጠቀም እንችላለን? የተለመዱ አገላለጾች፣ ብዙ ጊዜ ሰዎች የሚጠቀሟቸው አገላለጾችን ነው እያየን ያለ ነው። እና ከዛ በኋላ ያለው ነገር በሚቀጥሉ በመጨረሻዎቹ 30 ቀናት ምናምን ነገር ሲቀሩ ምንድነው ጭውውት መልክ እያደረግን እንግሊዝኛ ብቻ ምናምን ነገር የሚቀርቡ እንትኖች አሉ። ስለዚህ ይሄ ትምህርታችን መጀመሪያ መሰረታዊ የሆኑ ነገሮችን፣ phrase ኦችን፣ አገላለጾችን ካወቅን በኋላ ከዛ በኋላ ቀጥታ ራሳችን ችለን ቆመን መናገር የምንችልበት ደረጃ ላይ እንደርሳለን የሚል ግምት ስላለ ነው። ስለዚህ what it is raining now ልትል ትችላለህ። It is raining now ማለት ምን ማለት ነው? ስለዚህ እየዘነበ ነው። አሁን እየዘነበ ነው። ስለዚህ it is raining now ካልክ፣ it is raining now ካልክ አሁን እየዘነበ ነው። Is it raining now ካልክ አሁን እየዘነበ ነው እንዴ? ጥያቄ እየጠየክ ነው። Is it አሁን ለምሳሌ ይሄ statement ላይ ምንድን ነው ጥያቄያዊ ማድረግ፣ positive negative sentence ኦችን ማድረግን present tense ላይ በደንብ ከዚህ በፊትም አንስተናል። እና ስለዚህ እነዚህ ነገሮችን ወደ ኋላ መለስ ብሎ ማየት አስፈላጊ ነገር ነው። ስለዚህ it's quite cold today ልትል ትችላለህ። It's quite cold today ካለ ዛሬ ቀኑ በጣም ይበርዳል ነው። ስለዚህ ዛሬ ቀኑ በጣም ይበርዳል ለማለት ስትፈልግ ምን ልትል ትችላለህ? It's quite cold today ልትል ትችላለህ። ስለዚህ it's quite cold today። ሌላ what a lovely day ልትል ትችላለህ። What a lovely day ካልክ እንዴ ደስ የሚያሰኝ ቀን ነው። እንዴ ዛሬ እንዴት ቀኑ እንዱ ደስ ይላል። አንዳንድ ቀን አጋጥሟችሁ ያውቃል? ስለዚህ በጣም በቃ ውስጣችሁ ዝም ብሎ ደስ ደስ የሚል ነገር ምናምን ነገር፣ ቀኑ እንዶ ዛሬ እንዴት ነው ደስ የሚለው፣ በተለይ የፀሐያማ ቀን ሆኖ የሆነ ነፋሻማ ቀን የሆነ በቃ የሆነ ደስ ደስ የሚል ስሜት በሚሰማችሁ ጊዜ እንዲሁ ደስ ስላችሁ ምን ልትሉ ትችላላችሁ? What a lovely day ትላላችሁ። ዛሬ what a lovely day today ልትሉ ትችላላችሁ። What a lovely day today ምናምን ደስ የሚያሰኝ ቀን ነው ለማለት ነው። What an awful weather ልትል ትችላለህ። Awful ማለት ምን ማለት ነው? Awful, what an awful weather፣ ምን አይነት የሚያስጠላ ደስ የማያሰኝ የአየር ጸባይ ነው። ውይ በጣም የሚያስጠላ አየር ነው። ትንሽ ዛሬ ደስ የሚያሰኝ አይደለም፣ ደስ የሚል አይደለም ለማለት በምትፈልግበት ጊዜ ደስ የሚል ነው ለማለት ከፈለጋችሁ what a lovely day today ልትል ትችላለህ። ነገር ግን ዛሬ ትንሽ ደስ የማያሰኝ አየር ጸባይ ነው ያለው፣ ዛሬ ትንሽ ደስ አይልም ምናምን ነገር በምትልበት ጊዜ ምን ልትል ትችላለህ? What an awful ነው፣ what an awful weather ልትል ትችላለህ። What an awful weather today ምናምን ነገር ልትል ትችላለህ። ስለዚህ ትንሽ ደስ የማያሰኝ ከሆነ ነው። ሌላ ways of giving response ነው። ስለዚህ አንድ ሰው እንደዚህ ብሎ ምናምን ነገር በሚጠይቅበት ጊዜ መጀመሪያ ways of asking about the weather condition ነው። አንድ ሰው ስለ weather condition በሚጠይቅበት ጊዜ የሚጠቀማቸው አገላለጾችን ነው አሁን ያየናቸው። አሁን ቀጥለን ደግሞ ways of giving response ምናምን ነገር፣ የአየር ጸባይ በተመለከተ ምላሽ ለመስጠት የሚረዱ አባባሎችን ነው አሁን የምናያቸው። መጀመሪያ በምንጠይቅበት ጊዜ የተጠየቀ ሰው መቼስ response ያደርጋል አይደል እንዴ? Response ያደርግ ምናምን ነገር፣ ስለዚህ weather ሁኔታው እንዴት ነው ምናምን ነገር ተብሎ ተጠይቀው ዝም አይልም። Response it is እያለ ሊናገር፣ it is አየሩ ጸባይ እንዲህ እንዲህ rainy, it's cloudy, it's windy፣ ነፋሻማ ነው እያለ it is ብሎ ሊመለስ ይችላል። ሌላ today it is፣ አሁን what the weather looks look like today ብሎ አለ። What weather look like today ይላል። ስለዚህ today weather is ብሎ ሊነሳ ይችላል። ስለዚህ today weather is ወይም today it is በሚልበት ጊዜ it is እሱ ስለ weather ስለተጠየቀ today it is ብሎ rainy፣ cloudy፣ sunny ብሎ ሊመልስ ይችላል። ሌላ tomorrow it will be፣ አሁን ይህ ትንበያ ነው። ስለዚህ የአየር እንትን weather condition፣ ስለዚህ ሜትሮሎጂዎች ምን ያደርጋሉ? ስለ meteorologist ምናምን ነገር ምን ያደርጋሉ? ስለዚህ የአየር ትንበያ ምናምን ነገር ይሰራሉ አይደል? ስለ ነገ ምን ይመስላል ምናምን ነገር የሚለው ነገር ዛሬ የሆነው ትንበያ ማስራት ነው። ስለዚህ tomorrow it will be rainy፣ partial rainy ምናምን ነገር፣ ስለዚህ partial cloudy, sorry, partial cloudy ምናምን ሊሉ ይችላል። ስለዚህ ከፊል ዳመናማ ሊሆን ይችላል፣ ነገ ዝናባማ ሊሆን ይችላል። May be rainy ምናምን ነገር የሚለው ነገር ስለ tomorrow ማውራት ነው። ስለዚህ yesterday it was፣ ትላንትና የረየ መቼስ ይሄ የታወቀ ነው። ትላንትና የነበረው ፀሐያማ ከሆነ it's sunny ይባላል። ዝናባማ ከሆነ it's rainy፣ sorry, it is it was sunny ነው። ስለዚህ past ነው። It was sunny፣ የትላንት የነበረው it was sunny፣ it was cloudy ልንል እንችላለን። ስለዚህ weather condition ኑን አንድ ሰው ሲጠይቅ ሌላው ተጠያቂው እንደዚህ response ሊያደርግ ይችላል። ስለዚህ it is cloudy በሚልበት ጊዜ ምን እያለ ነው? ዳመናማ ነው ያለ ነው። Today weather is cloudy ካልኩኝ it is ዳመናማ ነው እያልኩኝ ነው። ስለዚህ ዳመናማ ለማለት ጋር it's cloudy ነው የምትለው። ሌላ it's sunny ነው የሚባለው። Sunny ማለት ፀሐያማ ነው። ስለዚህ ፀሐያማ፣ ፈገግ ያለ it's sunny። ስለዚህ what is the weather today? It's sunny ሊል ይችላል። It's cloudy ሊል ይችላል። ሌላ it is rainy ሊል ይችላል። Rainy ማለት ዝናባማ ነው ማለት ነው። ስለዚህ rainy፣ what is the weather today? It's rainy ልል እችላለሁ። ዝናባማ ነው። It's windy ልል እችላለሁ። It's windy ካልኩኝ ምንድነው? ነፋሻማ ነው እያልኩ ነው። ነፋሻማ ደስ የሚል ታውቃላችሁ፣ የሆነ በጋ አካባቢ ምናምን ነገር እያለ ምናምን ነገር የሚነፍስ ንፋስ በጣም ደስ የሚል ምናምን ነገር፣ ከዚህ በቃ ሰውነት ምናምን ነገር ላይ በጣም ደስ ደስ የሚል ስሜት የሚፈጥር ምናምን ነገር አየር አይነት ነው። ይሄ ነፋሻማ ነው ምናምን ነገር ማለት ነፋሻማ ነው። ስለዚህ it's windy ነው የምትለው፣ ነፋሻማ ነው። ኦ እሱ ነፋሻማ ነው፣ ደስ ይላል። ይሄ አካባቢ ነፋሻማ ነው፣ ደስ የሚል ነው ምናምን ነገር እንላለን አይደል? It's windy ነው የሚባለው። It's windy ነው የሚባለው። ስለዚህ ሌላ it is thunder፣ it's thunder፣ thundery ማለት፣ it's thundery ማለት ነጎድጓዳማ ማለት ነው። ነጎድጓድ thundery፣ ይሄ ነጎድጓዳማ ምናምን ነገር፣ ይሄ መብረቅ ምናምን ነገር፣ እንደ መብረቅ አይነት ነገር እንትን አለ አይደል? ምንድን ነው የሚባለው? ስለዚህ ነጎድጓድ አለ አይደል? ስለዚህ ነጎድጓዳማ ነው። ስለዚህ ማለት thundery ነው የሚባለው። It's thunder ይባላል። ስለዚህ it's rainy and thundery። አሁን ለምሳሌ ሁለት አይነት ምናምን ዝናብም እየዘነበ መብረቅ ምናምን ነገር የሆነ ድምፅ ነገር ካለ ምን እንላለን? It's rainy and thundery፣ ነጎድጓዳማና ነጎድጓድ የቀላቀለ ዝናባማ ማለት ነው። ነጎድጓድ የቀላቀለ ዝናባማ ማለት ምን ማለት ነው? It's rainy and thundery ነው። ሌላ it is partially cloudy። It's partially cloudy ካልን ከፊል ደመናማ ነው እያልን ነው። ከፊል ደመናማ ነው ለማለት it's partially cloudy ነው የምንለው። ስለዚህ it's partially cloudy ካልን ከፊል ደመናማ ነው። It is hazy ልንል እንችላለን። Hazy ማለት hazy ብዙ ጊዜ HAZY ነው። ስለዚህ hazy እንዳትሉ፣ hazy እንዳትሉ። ስለዚህ hazy ነው የሚባለው። ስለዚህ hazy ማለት ምን ማለት ነው? ጭጋጋማ ማለት ነው። It is hazy ካልክኝ፣ it is hazy፣ hazy በምትልበት ጊዜ ምን ማለት እያልክ ነው? ጭጋጋማ አየር ጸባይ ያለበት እንትን ነው። ስለዚህ hazy ካልክ hazy ማለት ጭጋጋማ ነው። Hazy። ስለዚህ it is snow፣ በረዶዋማ ነው። ስለዚህ በረዶ የቀላቀለ ዝናብ ታውቃላችሁ አይደለ? በረዶ ምናምን ነገር፣ በረዶ የቀላቀለ ምናምን፣ ብዙም ዝናብ ሳይኖር በረዶ ብቻ የሚዘንብበት፣ በረዶ ብቻ የሚጥልበት ጊዜ አለ አይደል? እንደዛ አይነት ነው። ስለዚህ it's snow፣ It's snowy እንላለን። ሌላ weather report ነው፣ የአየር ሁኔታ መረጃ። ስለዚህ weather report እንዴት እንትን ማለት እንችላለን? ስለዚህ "What did the weather look like on Monday?" ብሎ somebody ቢጠይቃችሁ፣ somebody ቢጠይቀን "What did the weather look like on Monday?" What did የሚለው በሚልበት ጊዜ ያለፈው Monday ነው እየጠየቀ ያለው። ስለዚህ past tense ነው። Past በሚጠቀምበት ጊዜ ያለፈው Monday ወይም ባለፈው የሰኞ ዕለት የአየር ጸባይ ምን ይመስል ነበር? የሰኞ አጋጣሚ ማክሰኞ ላይ ሆኖ ነው ወይም ሮብ ላይ ሆኖ ነው ወይ ሐሙስ ላይ ወይ ዓርብ ወይ ቅዳሜ ላይ ሆኖ ያለፈው ስለ ሰኞ እየጠየቀ ነው። ስለዚህ "What did the weather look like on Monday?" ስለዚህ ቀናት ምናምን ይሄ preposition ላይ አይተናል። እንግዲህ ስለ ቀናት ምናምን ነገር on Monday፣ on Tuesday፣ on Thursday፣ on Friday፣ on Saturday፣ on Sunday እያልን ነው የምንለው። ስለዚህ ወራት በሚሆንበት ጊዜ in September፣ October፣ November፣ in December፣ in January፣ in February፣ March፣ in April እያልን ነው የምንጠቀመው። ስለዚህ in 1997 ምናምን ይሄ year ን በምንጠቀምበት ጊዜ ስለዚህ ይሄ on Monday፣ "What did the weather look like on Monday?" ብሎ ጠየቀ። የሰኞ ዕለት የአየር ጸባይ ምን ይመስል ነበረ ነው። ስለዚህ ምን እንደሚመስል ትናገራለህ ማለት ነው። ስለ ሰኞ ቀን የአየር ጸባይ መረጃ ካለ እንደዚህ ነው። It was rainy, it was sunny, it was cloudy, it was partial cloudy, it was hazy ልትል ትችላለህ። ጭጋጋማ ነው። ስለዚህ እንደዛ ይመለሳል። On Monday ብለህ on Monday morning it was sunny ልትል፣ on Monday morning it was sunny በምትልበት ጊዜ የሰኞ ጠዋት፣ ያለፈው ሰኞ ጠዋት ምንድን ነው? It was sunny ካለ ፀሐያማ ነው። ነገር ግን ከዛ በኋላ ከዛ ከተወሰኑ ሰዓታት በኋላ ዘንቦ ሊሆን ይችላል። ስለ morning ነው አወራው። ስለዚህ on Monday morning it was sunny፣ ሰኞ ጠዋትማ ፀሐያማ ነበር። ሰኞ ጠዋትማ ዝናባማ ነበር። ሰኞ ጠዋትማ ጭጋጋማ ነበር ብለን የምንመልስበት ነው። ስለዚህ weather condition ላይ weather condition ን ማወቅ በጣም መሰረታዊ ነገር ነው። Weather condition የዛሬ አየር ሁኔታ ጠዋት ሰዎች ከእንቅልፋቸው ተነስተው ቁርሳቸውን በልተው ልብስ በሚለብሱበት ጊዜ የአየር ጸባዩን ያያሉ። ምን ይመስላል? ምክንያቱም የኛ wearing ኣችን አለባበሳችን ራሱ ከ weather condition ኑ ጋር የሚሄድ ነው መሆን ያለበት። ስለዚህ ከ weather condition ጋር friend or ከ weather condition ጋር match የሚያደርግ በጣም ዝናባማ ብርዳማ ቀን ከሆነ የሆነ rain coat ነገር ምናምን ነገር የሆነ ወፈራም ነገር ምናምን ነገር ሙቀት የሚሰጡ ነገሮችን ነው የምንለብሰው። ስለዚህ የምንጠቀማቸው shoes type ኡ ራሱ ትንሽ ጭቃ መያዝ የሚችል፣ መቆንጠጥ የሚችል ምናምን ነገር አጋጣሚ ምናምን ገጠር አካባቢ ላለው ሰው፣ ምናልባት ከተማ አካባቢ ብቻ አስፋልቱ ላይ ለሚመላለሰው ላይመለከተው ይችላል። ስለዚህ ዝናባማ ቀን ላይ መቼስ አለባበሳችን ከጫማ ጀምሮ አለባበሳችን ትንሽ ለየት ይላል። ዝናብን በቃ የሚከላከል አይነት ሰውነታችንን ሙቀት የሚጠብቅልን አይነት አለባበስ ነው የምንለብሰው ነው። ስለዚህ weather condition ምን ይመስላል እንላለን። ልጆቻችንን ወደ ትምህርት ቤት ከመላካችን በፊት ምን ልንል እንችላለን? Weather condition ኑ ምን ይመስላል፣ ጃኬት ሲደርብ ይደርብ እንደ ምናምን ነገር እንላለን። ስለዚህ ወይም carrying ይሄ umbrella አለ። ስለዚህ ጃንጥላ ምናምን የሚያስይዝ ነገር አይነት ከሆነ ጃንጥላ መያዝ ምናምን ነገር አይተላ weather condition ኑ አይተህ ከተወሰኑ ሰዓታት በኋላ ሊዘንብ ይችላል። ስለዚህ ጥንቃቄ ማድረግ raincoat ምናምን ነገር መያዝ አለብኝ፣ umbrella መያዝ አለብኝ ብዬ ራሴን ከ weather condition ኑ ጋር መሄድ ማለት ነው። ከ weather condition ኑ ጋር መልበስ፣ ከ weather condition ኑ ጋር መውጣት፣ ከ weather condition ኑ ጋር መግባት ነው። አጋጣሚ ሆኖ ፀሐያማ ከሆነ፣ ሙቀት ያለበት ከሆነ የሆነ ስስ ልብሶችን እንለብሳለን። ከ weather condition ኑ ጋር ምናምን ነገር ትንሽ የሚሄድ ማይከብደን በቃ እዚህ ከ weather condition ኑ ጋር match አድርጎ በቃ comfort የሚሰጠን አይነት ልብስ ነው የምንለብሰው። እና ስለዚህ weather condition ማወቅ ለሁሉም ነገር መሰረታዊ ነው። Not only for this። ስለዚህ በተለይ በተለይ ይሄ farmers ምናምን ነገር፣ ይሄ field ምናምን ነገር የሚሰሩ ሰዎች ጋር ራሱ weather condition ኑን ማወቅ ለስራ በጣም ወሳኝ ነው። Weather condition ኑ ምን ይመስላል? ስለዚህ maybe እርሻ ልታርስ ትችላለህ፣ maybe ልትዘራ ትችላለህ፣ ወይም ሌላ ሌላ ነገሮችን ልትሰራ ትችላለህ። እና ስለዚህ ገጠር አካባቢ ያደጋችሁ ሰዎች ይህን ታውቃላችሁ። ስለዚህ ምናልባት ዝናቡ መጥቷል፣ ጤፍ ልዝራ፣ ዝናቡ መጥቷል፣ እንደዚህ ላድርግ፣ አይ ዛሬ ዝናባማ ነው፣ ዝናብ አይፈልግም ይሄ ሰብል፣ ትንሽ ፀሐያማ ቀን፣ ነፋሻማ ቀን የሚዘራ ነገር ነው ብለህ ፕሮግራሚን adjust arrange የምታደርግበት ነው። ስለዚህ weather condition ማለት በጣም መሰረታዊ ነገር ነው። Weather condition ማለት፣ weather ማለት ምናምን አየር ሁኔታ ነው። ስለዚህ weather ማለት አየር ሁኔታ ነው። ብዙ ጊዜ በንግግራችን ምናምን ነገር expression "I am under the weather" ነው የሚሉት። "I am under the weather"፣ እንዶ ዛሬ መልካም እንትን አይሰማኝም፣ እንደዚህ አድርጎኛል፣ ለምን አረፈድክ፣ ለምን እንደዚህ ሆንክ ምናምን፣ I am, oh sorry, today I'm under the weather ምናምን ነገር፣ ዛሬ መልካም ስሜት እየተሰማኝ አይደለም፣ ትንሽ አሞኛል ለማለት ራሱ under the weather ነው የሚሉት። ስለዚህ weather ማለት በጣም መሰረታዊ ነገር ነው። ከምትሰራው ስራ ጋር በቃ አብሮ የሚሄድ ነገር ነው ማለት ነው። ስለ weather እስኪ ስለ weather condition እንደ ጭውውት መልክ dialogue እናድርገው እስኪ። Weather condition እንዴት አድርገህ ምናምን፣ አንድ ሰው weather condition ሲጠይቅ አንድ ሰው ምን ብሎ ይመልሳል የምለው ነገርን እንትን እንበል። ስለዚህ dialogue ስለዚህ ጭውውት እናድርገው እስኪ። ስለዚህ Mister X ለምሳሌ "Hello, can I speak to ኤፍሬም please?" Hello፣ እባክዎን ኤፍሬምን ማግኘት እችላለሁ ካለ፣ ስለዚህ ኤፍሬም ስልኩን ካነሳ ምናምን speaking። ስለዚህ እቺን telephoning ላይ እናያለን እነዚህ አይነት ነገሮችን። በተጨማሪ ነው speaking የሚለው ሰው አንድ ሰው ስልክ ተደውሎ የሆነ common የሆነ ስልክ፣ የቢሮ ስልክ ምናምን ነገር፣ አጋጣሚ common የሆኑ ስልኮች ተደውሎ እንትናን ማግኘት እችላለሁ እኔ ስል፣ ያ እንትናን ማግኘት እችላለሁ እኔ የተባለ ሰው ራሱ ካነሳ speaking ሊል ይችላል። Speaking ማለት እኔ ራሴው ነኝ ተናገር እያለ ነው። ስለዚህ Mister X ምን ብለዋል? "Hello, can I speak to ኤፍሬም please?" ሲል ኤፍሬም ራሱ ስልኩን አንስቶ ከሆነ ምን ይላል? Speaking. May I ask, speaking, may I ask who is this calling ሊል ይችላል። Speaking፣ እኔ ራሴው ነኝ፣ እኔ ራሴው ኤፍሬም ነኝ። May I ask who is this calling? ነኝ ማን ልበል እያለ ነው። ስለዚህ ነኝ ኤፍሬምን ማግኘት እችላለሁ ነኝ speaking ይላል። ብቻ በቃ ሌላ ነገር ሳይገልጽ speaking. May I ask who is this calling? ነኝ ማን ልበል እያለ ነው። Mister B ምን ሊል ይችላል? This is ኤርሚያስ, how are you ሊል ይችላል። ስለዚህ ኤርሚያስ ነኝ፣ ደህና ነህ? I am fine, thank you, and you? ስለዚህ I am fine, thank you, and ሊል ይችላል። ስለዚህ እኔው ደህና ነኝ አንተስ እንደማለት ነው። ስለዚህ I am great, thanks to God. What's weathers look like today? አሁን አመጣት። What weather look like today? አምላኬ ይመስገን ደህና ነኝ። ዛሬ የአየር ሁኔታ እንዴት ነው አለው። ስለዚህ ምን ልበል? Today it is cloudy አለ። Today it is cloudy, how about there? አንተ ያለህበትስ? መቼስ ይጠያየቃል ሰው። ስለዚህ how about there አለው። ስለዚህ how about there፣ ዛሬ ቀኑማ ዳመናማ ነው፣ አንተ ጋስ እያለ ነው። It is raining today። እሱ ጋር ደግሞ ዝናብ እየዘነበ ሊሆን ይችላል። It is raining today፣ እኛ ጋር እየዘነበ ነው ሆ ብሎ ስለዚህ በቀላሉ ሀሳብ ይለዋወጣል። ስለዚህ ስለ weather condition መጠየቅ፣ ስለ weather condition መመለስ ይሄን ይመስላል። ስለዚህ ዘጠነኛ ቀናችን ከ spoken English ውስጥ 90 ቀናት ውስጥ ዛሬ ዘጠነኛው ቀኑ ነው እያየን ያለ ነው። እና ስለዚህ ቀጥለን የምናየው at the bank ነው። የሚቀጥለው topic ኣችን ምንድን ነው? 10ኛ ቀናችን at the bank፣ ባንክ ውስጥ ምናምን ነገር እንዴት አድርገን የሆነ ነገር ባንክ ውስጥ ያለው ነገር አገላለጾች፣ ባንክ ውስጥ ያሉ ንግግሮችን፣ ባንክ ውስጥ ያሉ እንትኖችን እንዴት አድርገን ነው የምንጠቀመው የሚለውን ነገር በሚቀጥለው በጣም በቆንጆ ሁኔታ ስለሚቀርብ በሚቀጥለው day 9 ላይ እንገናኝ። ስለዚህ ዛሬ የነበረው ትምህርታችን ይህን ይመስላል። ቻናላችን subscribe ያላደረጋችሁ ሰዎች please Education for All channel የሚለው ቻናላችን subscribe አድርጉ። ከዛ ለሌሎችም እንዲደርስ like፣ share and comment በማድረግ ተባበሩ የሚል የመጨረሻ መልእክት አለን። መልካም ቀን ይሁንላችሁ።